ንጹህ የመጠጥ ውሃን ለማህበረሰቡ ተደራሽ ለማድረግ የሲዳማ ክልል ውሃ ማዕድንና ኢነርጂ ቢሮ በትኩረት እያከናወነ ስለመሆኑ በግንዛቤ ማስጨበጫ መድረኩ የተገለጸ ሲሆን፣ በመድረኩም የሲዳማ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎና የቢሮ ኃላፊ ኢንጂነር ከበደ ጋኖሌን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላት ተሳትፈውበታል። የመጠጥ ውሃና ፍሳሽ አገልግሎት አዋጅ ያካተታቸውን ጉዳዮች በመድረኩ የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ በዝርዝር አስቀምጠዋል።
15.89% የሚሆነው የውሃ ተቋም በትናንሽ ብልሽቶች እና በትላልቅ ብልሽቶች በማስተዳደር ችግር ምክንያት ቆሟል ማለት ነው። እንዴት ይተዳደር፣ ገንዘብ እንዴት ይዋጣ፣ ማን ያስተዳድረው፣ ማህበራት ይሄን ውሃ የሚያስተዳድሩ ማህበራት እንዴት ይዋቀሩ፣ ከዞን የዞን ምን ድርሻ ይኑረው፣ ክልል ምን ምን ኃላፊነት ይኑረው፣ ወረዳ ምን ኃላፊነት ይኑረው፣ ዋቻች ቦኖ ያለችበት አካባቢ ላይ ያለው ማህበረሰብ ምን ኃላፊነት ይኑረው፣ ምን ያድርግ፣ ምን እንዴት ያስተዳድር የሚሉትን ጉዳዮች የሚፈታ፣ ትስስሩንም ከብዙ ወረዳዎች ከብዙ ዞኖች ጋር በሚያገናኝ መንገድ የሚሄደውን አስመልክቶ እንዴት ይተዳደር የሚሉትን ጉዳዮች እነዚህን ችግሮች ሊፈታ የሚችል አዋጅ ተቋቋመ ማለት ነው። ኃላፊነት ግዴታም ተጠያቂነትን ጨምሮ ማለት ነው። በኃላፊነቱ በተቀመጠው መንገድ ያልሰራ ኃላፊ ወይንም ተቋም መጠየቅ እንዲችል ጭምር።
በንጹህ መጠጥ ውሃ አቅርቦት በተቋማት አስተዳደርና ዘላቂነት ላይ ትኩረት ተሰጥቶ መሰራት እንዳለበትም አቶ አብርሃም በአበክሮ ተናግረዋል።
ከተበላሹት ተቋማት ከ15.89 ውስጥ አብዛኛውን በዚህ ዓመት ብቻ አስተካክለን ለዚህ ደግሞ ሀብትም ተመድቦ ፓምፖች በተበላሹበት ፓምፕ አሁን ተገዝቶ በብዙ በ42 ሚሊዮን ብር ፓምፕ ተገዝቶ እየመጣ ነው ያለው። በትናንሽ ነገሮቹ የተበላሹትን የአካባቢ ማህበረሰብ እንዲያስተካክል በየደረጃ ኃላፊነት ተሰጥቶ እንዲሰራ እየተደረገ ነው ያለው።
የሲዳማ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ጋኖሌ የመጠጥ ውሃና ፍሳሽ አገልግሎት አዋጁ አስፈላጊነቱንም አስረድተዋል።
እንደ ክልላችን ወደ 6225 የሚያህሉ የውሃ ተቋማት ያለበት ክልል ነው። ከነዚህ ውስጥ አገልግሎት የሚሰጠው ወደ 5000 ገደማ ሲሆን 989 የውሃ ተቋማት ማይሰሩ ናቸው ማለት ነው። ስለዚህ የሚሰሩትም ህዝቡ የሚፈልገውን አገልግሎት እየሰጡ አይደሉም። ምን ማድረግ አለብን ብለን አንድ አመት የፈጀ አንድ የ legal framework ማዘጋጀት፣ ከዛ ቀጥሎ technical ለጥገና በጀት በመመደብ ማለት ነው እየሰራን ቆይተናል እንደ ቢሮ ማለት ነው። ባዘጋጀንበት ወቅትም ከሚመለከታቸው ባለድርሻ አካላት የበሰለ ውይይት አድርገን አሁን ጨርሰን ወደ ተግባር ውስጥ ገብተናል ማለት ነው።
የወጣውን አዋጅ ተግባራዊ ለማድረግ ማህበረሰቡ የድርሻውን እንዲወጣም ኃላፊው ጠይቀዋል።
የውሃ ተቋማት ንጽህና በደንብ መጠበቅ፣ ልክ እንደ ራሱ ንብረት ህዝቡ መጠበቅ መቻል አለበት ማለት ነው። በነፃ የተሰራ ውሃ ስለሌለ at least መንግስት አሁን ውሃን እየጠገነ አይቆይም፣ አይቀጥልም። ውሃ የሌለበት አካባቢ ውሃ መስራት አለበት ማለት ነው የመንግስት ኃላፊነት። ማህበረሰቡ መንግስት ብዙ ወጪ አውጥቶ የሰራቸውን የውሃ ተቋማትን ለመጠገን ማዋጣት አለበት።
ከዚህ ቀደም በክልሉ የሚታዩ የአገልግሎት አሰጣጥ ችግሮችን አዋጁ እንደሚቀርፍም የመድረኩ ተሳታፊዎች ተናግረዋል።
ህብረተሰቡ የራሱ ንብረት ነው። ንብረቱን በደንብ ተንከባክቦ ጥገናም የሚያስፈልግ ጠግኖ ገቢውንም አሳድጎ ውሃ በራሱም እያከፋፈለ እየሸጠም ለራሱ አካባቢውን የሚቆጣጠርበት የሚያሳድርበት ጥሩ መመሪያ ስለሆነ እሱን እንደዛ አይተናል።
አሁኑ አዋጅ በፊት የተሰራው እየወደቀ እየተበላሸ ቀጣይ ሌላ አዲስ እየተገነባ የሚኬድበት ሳይሆን በፊት የነበረውንም ግማሹን እየጠገኑ እያደሱ ወደ ስራ የሚገባበት፣ ተጨማሪ የሚያስፈልግበት ቦታ እየተከደ ሁሉም ንጹህ መጠጥ ውሃ እንዲያገኝ የማድረጉ ስራ ለመስራት ታቅዶ የመጣ ነው።